ባሳለፍነው Revolution የተሰኘው ፊልም ክፍል 4 ላይ ሞንሮ ለመጀመሪያ ጊዜ አንድ አይሮፕላን ጀት አስነስቷል። በዚያ ጀት ተጠቅሞ በጣም ብዙ የእሱ ጠላቶችን እየገደለ ነው። ዳኒም በሚያሳዝን ሁኔታ በጣም ብዙ ጊዜ በጥይት ተመቶ ይሞታል። እናቱ ሬቼልም አንድ ትንሽዬ ብርሃን የምታክል ነገር ከሆድ ውስጥ ቀዳ አውጥታለች። ዶክተሩ ፍሊንም ወደ ሞንሮ ሄዶ በምንም ነገር እንደሚያግዘው ተስማምተዋል። ሬቼልንም ወስዷት አግኝቷት ይዟት ሊሄድ ሲል ልጇ ቻርሊ መታ ስታድናት ተመልክተናል። በክፍል 4 መጨረሻ ላይም የመብራቱ የመጥፋቱ ምክንያት ይሄ ዶክተር ፍሊን የተባለ ሰው እንደሆነ ተመልክተን ነበር። ምክንያቱ ደግሞ መብራቱ ከመጥፋቱ በፊት ፍቃድ እሱን ሲጠይቁት አድርጉት ብሎ እሱ እንደዚህ ያስደረገው ሰው እንደሆነ አይተን ክፍል 4 ተጠናቋል። ክቡራን አድማጮቻችን ዛሬም Revolution የተሰኘው ፊልም ክፍል 5 ይዘንላችሁ መጥተናል። ከተመቻችሁ ቪዲዮን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ክፍል 5 ሲጀምር ካፕቴን ቶም ኖብል ሞንሮንና አንድ ዶክተር ፍሊን የተባሉ ሰዎች ሲያወሩ እያሳየን ነው። ዶክተር ፍሊን በካፕቴኑ ቶም ስልጣን በጣም ይቀናል። ምክንያቱም የሞንሮ ወታደርና ግዛት ውስጥ ይሄ ካፕቴን ቶም በጣም ትልቅ ስልጣን ነበረው። እነሱም እዛው መጨቃጨቅ ሲጀምሩ ሞንሮ በጣም ይበሳጫል። ፈጠን ብሎም ካፕቴን ቶም ኖብልን አንተ ወደ ስራ ሂድ ብሎ ከዛ ክፍል አስወጣው። ሬቼልና አሮንም ቁጭ ብሎ እያወሩ ነው። እሷ መብራቱን ያንን አምፕሊፋየር እንዴት እንደሰራችው ሙሉ ሞዴሉን እየተመለከተ ነው። አሮንም ባየው ነገር በጣም ይገርመዋል። እሷም በጣም ከባድ ኃይለኛ ኃይል የሚያወጣ አንድ ኮሎራዶ የሚገኝ አምፕሊፋየር እንዳለ ነገረችው። አምፕሊፋየሩም ኃይልን ተቀብሎ በእጥፍ የሚያባዛ አይነት ነው። ዓለምን መብራት ሙሉ ደግሞ ሊያበራው ይችላል። ግን እኔ እንዴት እንደሚሰራ አላውቅም። በጣም ከባድ ነው፣ ሊያጠፋንም ይችላል ብላ ነገረችው። ካፕቴኑ ቶም ኖብልና ሚስቱ ጁሊያን በጣም ትልቅ ጭቅጭቅ ውስጥ ገብተዋል። ምክንያቱም ሚስቱ እንዴት ስራህን እንደዚህ busy ሆነህ ትሰራለህ እያለችው ነው። በዛ ላይ እስከ መቼ ነው ልጃችን ኔት እንደሞተም የምናስመስለው ስትል ጠየቀችው። ካፕቴኑ ቶምም በጥያቄዋ በጣም ይበሳጫል። ሞንሮ የሚያምነው ሰው ስለሆነ እኔን ስለዋሸሁት በጣም ይበሳጫል። ስለዛ መዋሸታችንን አሁን ማወቅ የለበትም ብሎ ይነግራታል። ካፕቴኑ ቶምም ወዲያው እቃውን ጭኖ ወደ ተባለው mission እየሄደ ነው። በመንገዱ ላይ ግን ከባድ ቦምብ ፈንድቶ ትልቅ አደጋ ይደርስበታል። እዛውም አንዳንድ አማጺዎችና ማይልስንም ጨምሮ መጥተው ካፕቴኑ ቶምን ጎትተውት ወደ አካባቢያቸው ይወስዱታል። ሬቼልም ይሄ እንደዚህ የምጠላው ያሰቃያት ካፕቴን በመምጣቱ በጣም ተደስታለች። መች ነው የምንገለው ታዲያ ብላ ማይልስን ጠየቀችው። ማይልስ ግን እንደማይገለውና ለጥያቄ እዚህ እንዳመጣው ጥያቄ ብቻ እንደሚጠይቀ ይነግራታል። ማይልስም አንድ ወንበር ላይ ካሰረው በኋላ በቦክስ እያለው ነው። ግን በሚገርም ሁኔታ ቶም ምንም ነገር ሊናገር አልፈለገም። ግን ማይልስ አሁንም እንደሚቀጠቅጠው እያስፈራራው ነው። ሬቼልም እነሱ አይገሉትም እኔው ራሴ በእጄ እገለዋለሁ ብላ ልትገለው ወደ ክፍሉ እየሄደች ነው። ወዲያው በመንገዷ ላይ ቻርሊ መታ ታስቆማታለች። በሌላ በኩል ጄሰን የተባለው ልጅ ወደ እነዛ አማጽያን ቡድን ወደ እነ ማይልስ ጋር ይመጣል። እንደመጣ ማይልስን በቦክስ ብሎ ከመሬት አጋጨው። ምክንያቱም ባለፈው እናቱ ጁሊያን በጩቤ ስላስፈራራት ነበረ። ወዲያው ልጁም ወደ አባቱ ክፍል ይገባል። እዛም አባቱን በጣም እንደሚወደውና ወዴት አካባቢ እንደሚሄድ ጠየቀው። አባቱም ለልጁ ስላዘነለት ወደ ህንድ እየሄደ እንደነበር ይነግረዋል። የዚህ ሰዓት ጄሰን ተመልሶ ሁሉንም ነገር ለነ ማይልስ ነገራቸው። ጄሰን አባቱንም ከድቶ ቢሆን እሱ ያለውን ነገር ለነ ማይልስ ነግሯቸዋል። እነ ማይልስም በፍጥነት እሱ ወዳለው መንገድ ሊሄዱ ነው። ካፕቴኑ ቶምም እንደምንም ከታሰረበት ፈቶ እዛ አካባቢ ያሉትን የአማጽያን ቡድን ሁሉ ገሎ ወደ ሚስቱ ተመለሰ። ሚስቱንም ሞንሮ ከዳተኛ እንደሆንኩ ካወቀ ይገለኛል፣ ፈጠን በይና እንጠፋለን ብለው ጥንዶቹ ሊጠፉ ወስነዋል። በሌላ በኩል ዶክተሩ ፍሊን አንድ ሰው አግኝቷል። ከዛ ሰው ጋርም የሚፈልጉትን እቃ እየተቀያየሩ ነው። እነ ማይልስም እዛ አካባቢ ደርሰው ተኩስ ይከፍቱባቸዋል። ከነ ማይልስም ከነ ሞንሮ ወታደሮችም አንዳንድ ወታደሮች መሞት ይጀምራሉ። ግን አሁንም የሚያደርጉት ልውውጥ አልቆምም ነበረ። ዶክተር ፍሊንም የያዘውን እቃ በሻንጣው ከያዘ በኋላ በመኪናው ከዛ አካባቢ ላይ ይሄዳል። ወዲያው እነ ማይልስም እሱ የነበረበት ላብራቶሪ ሲገቡ ያዩትን ማመን አቃታቸው። ዶክተር ፍሊን ከዚያ አካባቢ ይዘው የሄደው አንድ ኒውክለር ቦምብ ነበረ። ኒውክለር ቦምብ እዚህ ላብራቶሪ ሲሰራ ነበረ። እስከ ዛሬም እንደዚህ መደረጉ በጣም ይበሳጫቸዋል። ሬቼል እና አሮንም አንድ ጄን የተባለች ሴት ፍለጋ ሊሄዱ ነው። ጄንን ፈልጋት እንደሷ ከዚህ በፊት መብራቱ እንደጠፋው መልሳ ልታመጣው ነው ሀሳቧ። በቀጣይ ቀን ጠዋት ላይም አንድ ወታደር ወደ ሴባስቲያን ሞንሮ ይመጣል። ሞንሮንም እንግዲህ ካፕቴኑ ቶም ኖብል ከድቶ ከዚህ አካባቢ ላይ ሄዷል፣ ከሚስቱ ጋር ከትላንትና ማታ ጀምሮ የሉም ጠፍተዋል ሲል ይነግረዋል። ሌላኛው በጣም የሚገርመው ደግሞ የእሱ ልጅ ኔት አልሞተም፣ አንድ አካባቢ ላይ ታይቷል፣ እንደውም ከጠላቶቻችን ጋር እየወገነ ነው ብሎ ለሞንሮ ነገረው። ሞንሮ ይሄንን ሁሉ የተሰራውን ጉድ ሲሰማ በጣም ተበሳጨ። ሽጉጡንም ደቅኖ እዛው የራሱን guard ይገለዋል። ማይልስና እነ ቻርሊ ሁሉም በጣም እየተጨነቁ ነው። ምክንያቱም አሁን ጀነራሉ ሞንሮ አንድ ኒውክለር ቦምብ ሊያገኝ ነው። ማይልስም ይሄን ኒውክለር ቦምብ እሱ ጋር ሳይደርስ ማስቆም አለብኝ ብሎ ያስባል። ማይልስም በፍጥነት አጠያይቆ የደረሰው ቦታ ይሄዳል። እዛ ሲደርስ ግን ያሉት የተባሉ ሰዎች እንዳለ በሽጉጥ ሞተው ነበረ። ይሄ የሞንሮ ወታደሮች ስራ ነው ብሎ ማይልስ ወዲያው ይደመድማል። ወንበሩ ላይም አንድ ጩቤ ተመለከተ። ይሄንን ጩቤ ማይልስ ከዘመናት በፊት ለአንድ አሌክ ለተባለ ልጅ በስጦታ መልክ ሰጥቶት ነበረ። አሌክ የማይልስ ተማሪ ስለነበር ማይልስ በጣም ወዶ የሰጠው ስጦታ ነው። ሬቼል እና አሮንም በጣም ከብዙ ጉዞ በኋላ አንድ ጫካ ደርሰዋል። ጫካዎች መሀልም እየተጓዙ ሳለ ሁለት የሞንሮ ወታደሮች መጡባቸው። ወታደሮቹ ግን እነሱን ዝም ብሎ ሊያሳልፏቸው ፈልገው ነበረ። ግን ነገር ነገር ብሏቸው ሁለቱም ላይ ሽጉጥ እየደቀኑ እነሱን እያስፈራሯቸው ሳለ አንድ ነገር ተፈጠረ። አሮንን ሊገለው የፈለገው ልጅ ፊቱ ላይ በጣም ትልቅ እብጠት ተፈጠረ። በዛ ላይ ልጁ ላበላብ እየሆነ መተንፈስ እንኳን በጣም ያቅተዋል። እዛው አይኑም ደም ለብሶ ልጁ መሬት ላይ ወደቀ። ጓደኛው ምን ሆኖ ነው ብሎ እሱ ሊያነሳው በሞከረበት ስለነካው ተላልፎበት ለሁለት እዛው ወድቀው ይሞታሉ። ፊታቸውም እየተቃጠለ መሬቱም ሳሩም እየተቃጠለ ይመጣል። አሮንና ሬቼልም ገርሟቸው የሚሆነውን ነገር እያዩት ነው። ወዲያው አንድ ጄን የተባለች ሴት የሆነ remote ነገር ይዛ ከዛ ጫካ ውስጥ ትወጣለች። ጄን ማለት እነሱ እዚህ ድረስ ፈልገዋት የመጧት ሴት ማለት ናት። በሌላ በኩል ማይልስ፣ ኖራና የቀሩት የሱ ቡድኖችም አንድ ትልቅ ከተማ ደርሰዋል። ከተማው ላይ ኒኩለር ቦምብ ጠምዳችሁ አፈንዱ ብሎ ሞንሮ አዞ ነበረ። ያንን ኒኩለር ቦምብ የያዘው አንድ አሌክ የተባለው የሱ ወታደር ነው። ማይልስም አሌክን እየፈለገው ሳለ ድንገት ፊት ለፊት ይመጣበታል። እዛውም ሁለቱም ጠላቶች ስለነበሩ መደባደብ ጀመሩ። ማይልስንም አሌክ ቅጥቅጥ እያደረገው ነው። አሌክ አስተምረው ለዚህ ያበቃውን አስተማሪውን እንኳን በጣም የመቀጥቀጥ ችሎታ ነበረው። ማይልስም ሊሞት ትንሽ ሲቀረው ቻርሊ ከኋላው መጥታ አሌክ ላይ ቀስት ወርውራበት አስቆመችው። አሌክም በፍጥነት ቦርሳውን ይዞ ከዛ አካባቢ መሮጥ ይጀምራል። ቻርሊና ማይልስም ተከትለው አባረሩት። ግን ሁለቱም ከተማው መሀል ገብቶባቸው ይጠፋባቸዋል። ማይልስም ከርቀት አይቶት እያባረረው ነው። ልጁ አሌክ ግን አንድ ወታደርን ገሎ ሬሳው ወርውሮባቸው መሮጥ ጀመረ። በሚያስገርም ሁኔታም ከጀርባው ከማይልስ ኋላ በጣም ብዙ የከተማው ወታደሮች መጥተው ማይልስን አስቆሙት። አሌክ ግን በሚያሳዝን ሁኔታ አመለጠ። ጄንም ሬቼልንና አሮንን ወደ ቤቷ ወስዳቸዋለች። እዛም ዳኒ መሞቱን ስትሰማ በጣም ተበሳጨች። ዳኒን ያኔ ህይወቱን ያዳነችለት እቺ አሮጊት ነበረች። ምክንያቱም ያቺ ትንሽዬ የምትበራውን ነገር ሰውነት ውስጥ የከተተችው እሷ ነች። ሬቼልንም ያቺን ነገር ከሰውነት ውስጥ ከወጣች ድጋሚ መብራቱን ማብራት ትችያለሽ ብላ እየነገረቻት ነው። ቻርሊም አሌክን ከተማዎች መሀል አግኝታው ሁለቱም ለመደባደብ እየሞከሩ ነው። አሌክ ግን ቻርሊን በጣም እልህ እንድትጨርስ አደረጋት። ማይልስ እናትሽን ምን እንዳደረጋት ሂጂና ጠይቂው ብሎም በጣም ያበሳጫት ጀመረ። የዚህ ሰዓት የሞንሮ ወታደሮች ከላይ በራሪ ወረቀት በ plane ከተማው ላይ እየረጩ ነው። ማይልስም የዛ ከተማ ፕሬዝዳንት የሆነችው ሴትዮ ጋር ይቀርባል። ፕሬዝዳንቷ ማይልስን ከተማቸው ስላዳነው በጣም አመሰገነችው። አሌክም ወዲያው በፍጥነት በፖሊሶች ተያዘ። ማይልስ ግን በጩቤ እዛው ወግቶ ይገለዋል። ሞንሮም በዛው ሰዓት ኒኩለር ቦምቡ ይፈንዳ ብሎ አዞ ነበረ። ግን ሳይፈነዳም ሲቀር አሌክም ሲሞት በጣም ተበሳጨ። በዚህ ሰዓት ኒኩለር ቦምቡ ሙሉ በሙሉ የጆርጂያ ፌዴሬሽን ይሆናል። ቻርሊም በፍጥነት ወደ ማይልስ ሄዳ እናቴን ምንድን ያደረካት ድሮ ስትል ጠየቀችው። ማይልስ ግን ሁሌ እኔ አካባቢ ያሉትን ሰዎች እንደጎዳኋቸው ነው ብሎ ይመልስላታል። ወዲያው አንድ ወታደር መጥቶ ማይልስን ፎስተር የተባለችው ፕሬዚዳንት ትፈልጋለች ብሎ ጠርቶት ወደዛ ይሄዳል። እዛ ሲሄድም ሴትየዋ ኒኩለር ቦምቡ ለራሷ ልትሰራው እየጎረጎሩት ነበረ። እሷ የጆርጂያ ፌዴሬሽንን የምትመራ ፕሬዝዳንት ናት። ሞንሮም የራሱን ግዛት ነው የሚመራው። እሱ ሁሌ እንደቀለደብኝ ነው፣ ኒኩለር ቦምብ ያስፈልገኛል ስትልም ትነግሯለች። ሴትየዋን ሞንሮንና የሞንሮን ግዛት ሙሉ በሙሉ ማጥፋት እንደምትፈልግ ነገረችው። 200 ያህል ወታደሮችም ሰጥተው ካምፕ ሰርቶ አማጺ እንዲሆን ታዟለች። ማይልስንም የነሱ መሪ አድርጋ ሾመችው። ማይልስም ወዲያ ወደ ኋላ መብራቱ ከጠፋ በኋላ 7 ዓመት ወዳለ ህይወቱ ያስባል። አሌክ የሱ የሚወደው ተማሪ ነበረ። ማይልስም የአባቱን ጩቤ ሰጥቶታል። ይሄ ጩቤ ከአያቴ የመጣ ጩቤ ነው፣ አንተም ለልጅ ስጠው ሲል አሌክ ነገረው። ከዛም አሌክ ከእለታት በአንድ ቀን ወደ ቴክሳስ ይላካል። ያኔ ከማይልስ ጋር የተለያዩበት ቀን ነበረ። ግን ማይልስ ያኔ እሱን ከድቶት ወደዛ እንደሄድ አድርጎት በዚህ ሰዓት ማይልስ እዚህ ይገኛል። ማይልስም የተሰጠውን 200 ወታደሮች እንዳለ ማሰልጠን ጀምሯል። ይሄንን ወሬ ሞንሮ ቁጭ ብሎ እዛ አካባቢ ይሰማል። በዚህም በጣም ተበሳጨ። ውትድርናና አቅም የሚጀምረው ከትንሽ ነገር ነው። 200 ወታደር ማለት ነገ በዝተው በጣም ብዙ ይሆኑብኛል። እነዚህ ነገሮች ሳይበዙ ላጥፋቸው ብሎም ያስባል። ሞንሮም ሁሉንም ሊያጠፋ ወደ ተወለደበት አካባቢ ከጋርዶቹ ጋር ይሄዳል። እዛ ኤማ የተሰኘች የድሮ ፍቅረኛው ትገኝ ነበረ። እዛው ከተማ ሞንሮ እንደመጣ እነ ማይልስ ይሰማሉ። በፍጥነትም ከካምፕ ወጥተው ከሱ ወታደሮች ጋር መደባደብ ጀምረዋል። እነ ማይልስም አንድ አካባቢ ተደብቀው የሚሆነውን ነገር ሁሉ እያዩ ነው። ኤማንም ሞንሮ ከኋላ ይዞ ሊገላት ነው። እሷ ግን ልጅ እንደወለደችለትና ልጅ እንዳለው ነገረችው። የዚህ ሰዓት የጆርጂያ ፌዴሬሽን ወታደሮች ኤማ ላይ ተኩሰው ይገሏታል። በዚህ ወዲያውኑ ሞንሮ በጣም ተበሳጨ። ማይልስም በጣም ተናዶ ያንኑ ወታደር ተኩሶ እዛው ገደለው። የሞንሮ ወታደሮችም ሞንሮን እንደምንም እያለቀሰም ቢሆን ጎትተው አይሮፕላናቸው ውስጥ ከተው ከዛ አካባቢ ላይ ይሄዳሉ። ሬቼልና አሮንም በዚህ ሰዓት የጆርጂያን ፌዴሬሽን ሙሉ በሙሉ አልፈውት አሁን ፕሌንስ ኔሽን የተባለው አካባቢ ላይ ደርሰዋል። እዛም ሬቼል ግቧን እየፈለገች መብራቱንም ልትመልሰው እየጣረች ነው። አሮንም ኤሌክትሮኒክ ነክ ነገሮችን ስለሚችል ተጋግዘው ሊመልሱት ነው። ከተማዎች መሀልም አሮን ከርቀት ሚስቱ ፕሪስላን ይመለከታታል። በጣም ከብዙ አመታት በኋላም ስላያት በጣም ገረመው። ሄዶም ሊያወራት ሲል ግን እሷ ከነ እንኳን አላስታወሰችውም ነበረ። አሮንም ምን እንደሆነች በጣም ግራ ገብቶታል። እሷ ህይወት እንደጀመረችና እሱን ትታ ሌላ ህይወት እንደቀጠለች ነገረችው። ግን ከደቂቃዎች በኋላ ካለችበት አካባቢ ያስመልጣታል። ካስመለጣት በኋላም እያለቀሰች ለሞንሮ ወታደሮች እንዳለ ሰላይ ሆና እስከዛሬ ስትሰራ እንደነበር ነገረችው። እሱ ከሄደ በኋላ ሌላ ሰው አግብታ ልጆቹን ወልዳለች። ልጆቿንም ለማዳን ብላ ይህን ስራ እንደምትሰራም ትነግሯለች። አሮንም በጣም እያዘነ ተለቃቅሰውን ቢሆን ይለያያሉ። በሌላ በኩል የጆርጂያ ፌዴሬሽን ፕሬዝዳንት የሆነችው አንድ ወረቀት ከሆነ ሰው ጋር እየተስማማች ነው። እሱንም አዲስ የጆርጂያ ፌዴሬሽን የወታደሮች መሪ አድርጋ ሾመችው። ካሜራው ወደ እሱ ሲዞር ግን በሚገርም ሁኔታ ካፕቴን ቶም ኖብል ነበረ። ክቡራን አድማጮቻችን፣ Revolution የተሰኘው ፊልም ክፍል 5 ያያችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ በክፍል 6 የምንመለስ ይሆናል። እስከዛው ቸር ሰንብቱልን።